ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። አሸባሪው ወያኔ የአማራ ሕዝብን የስነ ልቦና ልዕልና ለማዳከም የሚያደርገው ጥረት አይሳካለትም አሉ የደብረ ብርሃን ከተማ ነዋሪዎች። ኢትዮጵያን ለመበታተን ለሶስተኛ ጊዜ የፈጸመውን ወረራ በአሸናፊነት በማጠናቀቅ የአማራ ሕዝብ የአሸናፊነት ታሪኩን ማደስ ይኖርበታልም ብለዋል ነዋሪዎቹ። ደጀኔ በቀለ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ህወሓት በአማራ ሕዝብ ላይ ስር የሰደደ ጥላቻ ገንብቷል። በረሃ ውስጥ እያለ ያረቀቀውን ትርክት ስልጣን ላይ ሲወጣ በመተግበርም አማራን ማህበራዊ ረፍት ለመንሳት ከፍተኛ ጥረት አድርጓል። ማንነትን መሰረት ያደረገ ጥቃት በመላ ሀገሪቱ እንዲንሰራፋ ከማድረግም ባለፈ ምጣኔ ሀብታዊ ስብራት እንዲደርስበት በመሪነት ተሰልፏል። ይህም አማራን ከስነ ልቦና ከፍታው ዝቅ ለማድረግ ታስቦ ነው ይላሉ የደብረ ብርሃን ከተማ ነዋሪዎች።
እናቶቻችንን፣ እህቶቻችንን፣ ልጆቻችንን፣ ህጻኖቹን እያረዱ አብረው ከሸኔ ጋራ ማለት ነው በመያዝ በመደጋገፍ ያንን የሚያደርጉት አማራ እንዲዳከምና ወደ ኋላው እንዲሸሽ ነው። አማራ ግን መቼም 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 ልንገርህ መቼም አይሞትም፣ መቼም አይሸነፍም።
ወደ ቆቦ ብንሄድ፣ ወደዚህ ወደ ወሎ ብንሄድ ግን እንደዛም ሆኖ በጣም ስነ ልቦናቸው ጠንካራ ስለሆነ አሁንም ድረስ ቆመው ማውራት ይችላሉ። አማራ ጠንካራ የሆነ ስነ ልቦና አለው ማለት ነው። ሁሉንም መከራ የሚችል።
በኢትዮጵያዊነቱ እንደማይደራደር ስለሚታወቅ የመጀመሪያው የአማራን ሕዝብ ማጥፋት ነው። ሁለተኛ ማስወረር ነው። ብሔርን ከብሔር አማራ ጨቋኝ ገዢ ምናምን በማለት እርስ በራስ መከፋፈል ነው።
ይሁን እንጂ ሽብርተኛው ቡድን አማራን ከስነ ልቦና ልዕልናው ሊያወርደው ፈጽሞ አልቻለም። የአማራ ሕዝብ በኢትዮጵያዊነቱ ፈጽሞ አይደራደርም። በማንነቱ ሲመጡበት እንደ አራስ ነብር አጉረምርሞ ከተነሳም አይመለስም። ከከፍታ ማማው ሊያወርዱት የመጡ እብሪተኞችን እንዳመጣጣቸው ይመልሳል እንጂ።
ካሁን ቀደም ጦርነቱን አይተናል። እዚህ ሰሜን ሸዋ ላይ በነበረው ጦርነት ከሴት እስከ ወጣት እስከ ሽማግሌ ሳይቀር ርብርብ ተደርጓል። በሚችለው በሎጂስቲክ በመዋጋት በተለያዩ ሰው በሚችለው አቅሙ አግዟል።
ሴት ሳይል፣ አረጋውያን ሳይል፣ ወጣት ሳይል፣ ምን ሳይል ነው እንዳለ ተነስቶ ማለት ነው ተነስቶ ተነቃንቆ እነሱን ደምስሶ እስከዚህ ደረጃ ላይ ያደረሳቸው ማለት ነው።
ጣሊያንም ጦርነት ከፍቶብን ነበርና ያንን ጦርነትን ማሸነፍ የቻልነው እኛ የተለያየ ብሔር ብሔረሰብ አለ። በቃ እኛ ኢትዮጵያኖች አንድ ከሆንን አገርን ሊያፈርስ የመጣውንም አሸባሪ ማባረር የሚችል አቅም አለን ማለት ነው።
ከሽብርተኛው ቡድን ጋር የተጀመረው ትግል ገና አልተቋጨም። ይህን ትግል ማሸነፍ ደግሞ ለአማራ ሕዝብ የሚሆን ለኢትዮጵያውያን ትልቅ እፎይታ ነው። የኢትዮጵያዊነት ልክ ማሸነፍ ብቻ ነውና።
ህወሓትም ሆነ ሸኔም ሆነ አገርን ሊያጠፉ ነው የመጡት። በተለይ ደግሞ አማራነትን ሊያጠፉ ነው የመጡት። አማራ በመሆናቸው ብቻ ነው ህጻናት እየሞቱ ያሉት። አማራ በመሆናቸው ብቻ ነው ማህበረሰብ እየተጎዳ ያለው። እነሱን ከሀገር ማጥፋት ከቻልን አንደኛ ሀገር ሰላም ትሆናለች፣ ሁለተኛ የተረጋጋ ሰላም ይኖረናል፣ ሶስተኛ ደግሞ የስነ ልቦናችን ጫና ላይም ጉዳት ላይደርስበት ይችላል።
ካሁን ቀደም ሂሳብ እናወራርዳለን ብለው ተናግረው ነበር። አሁን ደግሞ ከአማራ ሕዝብ ጋር ጥላቻ የለንም እኛ አትዋጉን ምናምን ይላሉ። ስለዚህ ማንኛውም የአማራ ወጣት የአማራ ሕዝብ መታለል የለበትም በእነሱ አጀንዳ።
የአማራ ሕዝብ አንድ ሆነን ወጣቱም ሽማግሌውም በአንድነት ተደራጅተን ማሸነፍ ነው። እነዚህን
ታዲያ አሸናፊነት ያለ መስዋዕትነት አይገኝም። ሀገራችን ስትደፈር አንመለከትም ያሉ ቆራጦች በግንባር ላይ ተሰልፈው እየተዋደቁ ነው። እናም ትግሉ በአጭር ጊዜ በድል እንዲቋጭ ሁሉም ኢትዮጵያዊ አንድነቱን አጠናክሮ ለጥምር ጦሩ አስፈላጊውን ድጋፍ ማድረግ ይኖርበታል ብለዋል የደብረ ብርሃን ከተማ ነዋሪዎች።
ትዳሬን አላሉም፣ ቤቴን አላሉም፣ ልጄን አላሉም። ቅድሚያ ለሀገሬ፣ ቅድሚያ ለህዝቤ ብለው ግንባር ቀደም ሆነዋል። ስለዚህ እኛ ደግሞ ከነሱ ጎን ሆነን ደጀን መሆን መቻል አለብን። ስንቅ በማቀበል፣ ለነሱ እዛ ውሃ በመስጠት፣ የሚያስፈልጋቸውን እቃ በማቅረብ እኛ አንድ ሆነን አንድነታችንን አጠናክረን ከነሱ ጎን መቆም መቻል አለብን።
አገር ሰላም ስትሆን ነው ወጥተን መግባት የምንችለው። ስለዚህ ይህን ለማድረግ ደግሞ ሁሉም በአንድነት ይህንን TPLF ለአንዴና ለመጨረሻ ለመቅበር መትመም መቻል አለብን።
እናሸንፋለን። አሁንም አሸንፈን ያለውን ነገር እንተባበራለን። ጉልበት ያለው በጉልበቱ ሄዶ፣ ጉልበት የሌለው በቤቱ በአቅሙ ተዘጋጅቶ ይረዳል።
የከተማው ነዋሪዎች ለጥምር ጦሩ የገንዘብና የቁሳቁስ ድጋፍ እያደረጉ ሲሆን ደጀንነታቸውን አጠናክረው እንደሚቀጥሉም ተናግረዋል።
አሸባሪው ወያኔ ያጣውን ድል ለመሸፋፈንና ደጋፊዎችን ለማሰባሰብ የሐሰት መረጃዎችን ማሰራጨት ምርጫው እንደሆነ ተመላሽ የጦር ሰራዊት አባላት ተናገሩ። ህዝቡም ከአሸባሪ ቡድኑ የሚነዙ መረጃዎችን ባለመቀበል የመከላከያ ሰራዊቱን በመደገፍ ለማይቀረው ድል መዘጋጀት እንደሚኖርበት ገልጸዋል። ለዓለም ለይኩን ዝርዝር አለው።
በዘመን አሜኬላዎች ንጹሐን ያለበደላቸው ተፈርዶባቸው የሞት ጽዋን እንዲቀምሱ የተደረገበት ጊዜው ሩቅ አይደለም። በእርጅና ዘመናቸው ምርኩዛቸው ተቀምቶ የጎበጠ ወገባቸውም ገና በወጉ አልቀናም።
በጥላቻ ሰይፍ የፈሰሰው ደምና እንባ ሳይደርቅና ሳይታበስ ይህንን አድራጊው አሸባሪው ህወሓት ለዳግም እኩይ ተግባሩ መፈጸም የጋጋኖ ጩኸቱን ህዝብ ለማጭበርበር እየተጠቀመበት ይገኛል። ይሁን እንጂ በአሸባሪው ህወሓት በማር በተለወሰ መርዝ ንግግሩ የሚሸወድ ህዝብ አይኖርም ይላሉ ተመላሽ የሰራዊት አባላት።
አማራም ይሁን አፋር ህዝብ አይታለልም። እስካሁን እየታለለ የተጎዳው እኮ ሰላም ነው። አሁን በሰላም ወጥተን በሰላም እንገባለን እያለ እርዳታ የሚገባላቸው እየተባለ እርዳታ እየገባላቸው በዚያ ተጠቃሚ አይደሉም። ስለዚህ አሁን ለአማራ ተቆርቋሪ ለአፋር ተቆርቋሪ ይመስላል እንጂ ተቆርቋሪ አይደለም። የማሳመን ስራ ለመስራት ስለፈለገ ብቻ ነው።
ስላየ ነው። ከአንድም ሁለትም አይተነዋል። አሁንም በባለፈው ውጊያም አይተነዋል። ስለዚህ ያደረገ ያለው ሰው ከፍተኛ የውዥንብር ስራና ሰውን ወደ አልፈ እሱ በሚያስበው ሀሳብ ውስጥ ሰው እንዲቀበለው ከማድረግ በስተቀር ይሄ አይሆንም፣ በጭራሽ ሊሆንም አይችልም። አብዛኛው የኢትዮጵያ ሕዝብ የተጎዳና ለትግሉ የሞተ ሰው ስለሆነ ከነሱ ጋር ህብረትም ሊኖረንም አይችልም፣ ልንስማማም አንችልም። ስለዚህ የሚሆነው ምናልባት የትግራይ ሕዝብን እያልን አይደለም፣ ህወሓትን መሰሎችና የህወሓት ተከታዮችን እነኚህ ልንስማማም ልንግባባም አንችልም እስከ መጨረሻው ማለት ነው።
በእጆቹ የጦር ነጋሪትን እየጎሰመ ቃታ ስቦ ጦርነት ከከፈተ በኋላ በምላሱ ሰላም ፈላጊ መስሎ በመታየት በግንባር ያጣውን ድል ለመሸፋፈንና ደጋፊዎቹን ለማሰባሰብ ሐሰተኛ መረጃን እያሰራጨ ይገኛል። ይህን ደግሞ የትግራይም ህዝብ ጭምር በቃ ሊለው ይገባል ብለዋል ተመላሽ የሰራዊት አባላቱ።
ህዝቡ መንቃት አለበት። ህዝቡ ማየት አይሳነውም። እንግዲህ እያየው ነው። የሚደርስበትን በደልም እያየ ነው። እርዳታ ለሱ እንደማይደርስ እያወቀ ነው። የትግራይ ህዝብ ቢቻል ቢቻል መማር አለበት።
በግንባር ያለው ውጊያዎች የኛ ሰራዊት ወይም የኛ ጥምር ኃይል ተንኩሶም አይደለም፣ ራሱ በተለያየ ቦታ የተነኩስና ለይምሰል ግን ጦርነቱን ውጊያውን አቁሜያለሁ የሚል አቅጣጫ ቢሰጥም በተለያዩ ቦታ ግንባሮች የሚከፍተው ሆን ብሎ ውዥንብርና ህዝብን ለማደናበር እንዲሁም የእሱን ተመሳሳይ ድጋፍ የሚሰጡትን ከላይ ያሉ ደጋፊ ኃይሎችን ወደ አለባሌ ቦታ ወይም ወደ አልሆነ ቦታ ብዥታ ውስጥ ለመክተትና የዓለም የኢትዮጵያ መንግስት ችግር ውስጥ ለመክተት ካልሆነ በስተቀር እነሱ ሞተውም ቢሆን መናገራቸው አይተም። ስለዚህ የእነሱ የመጨረሻው የሚሆነው ጉድጓድ ውስጥ ሲገቡ ብቻ ነው።
ማህበረሰቡ የአሸባሪ ህወሓትን የጦር ወሬ መስማቱንና ማራገቡን ትቶ ለድል የሚያበቃውን ትግል መደገፍ ይገባዋል። ስራውንም ለባለቤቱ በመተው ኃላፊነትን መወጣት ብቻ ነው የሚጠበቀው ይላሉ።
ህብረተሰቡ እንግዲህ የተለያየ social media ዎች አሉ፣ በሰውም አለ፣ በሰው የሚነዛ ወሬ አለ። እነኚህ ህዝቡ የራሱ ጥንቃቄ ማድረግ ነው፣ ሚዛናዊ መሆን አለበት። የኛ መንግስት ምን እያደረገን ያለው እስካሁን መግለጫ ሰጥቷል? የት ደረሰ የት ደረሰ የሚባል ነገር እስካሁን ምንም መግለጫ የለም። ይህ ምስጢራዊ ሁኔታ እየተጠበቀ ነው። ወታደር ቤት የሚገለጹና የማይገለጹ አሉ። እስከ መጨረሻው የሚቀመጡም አሉ። ወታደራዊ ምስጢራዊ ሆነው እስከ መጨረሻው የሚቀመጡም አሉ። ስለዚህ ለህዝብ የሚገለጠው ይገለጣል፣ ወታደራዊ ምስጢራዊ ደግሞ እዛው ይቀመጣሉ። ይሄ ለሀገር ደህንነት ሲባል ነው፣ ሌላ ነገር የለውም።
ገንዘብ ፈላጊ አለ፣ ሀገር እንዲበጠበጥ የሚፈልግ አለ። ሁሉ የተለያየ አካል ነው። ይህንን እጁን እንዲሰበስብ ሌላ ያልሆነ አሉባልታ ውስጥ አሉባልታ ነገር ላይ እንዳይገባ እጁን መሰብሰብ ነው።
ህዝቡ መንቃት ያለበት ምንድን ነው? በቃ በእነሱ መወዣበር የለበትም። በቃ የተስተካከለ አቋሙን ይዞ የመጣውን ነገር መመከት አለበት ነው። ሰራዊት ያለ ተገን ያለ ድጋፍ የሚደረግ ነገር የለም። ወታደር ወታደር ነው። ወታደር ቦታ ከያዘ ወደ ኋላ ተመልሶ ሬሽን ቀረኝ ሬሽን ላምጣ አይልም። ወደ ፊት ለፊት ነው የሚጋፈጠው። ስለዚህ ህዝቡ ደግሞ ትልቁን ድጋፍ እያደረገለት የሚመጣውን ድል መጨበጥ ያስፈልጋል የሚል ሀሳብ አለኝ።
አሸባሪው ህወሓት ትላንት በመጣበት መንገድ ዛሬንም መድገም የሚሻ የከሸፈ ቡድን ለመሆኑ አንዱ ማሳያው የሐሰተኛ ወሬ ስርጭት መንገዱ ነው ይላሉ ተመላሽ የሰራዊት አባላቱ።
የአሸባሪዎቹ ወያኔና ኦነግ ሸኔ ትስስር ከምስረታቸው ጀምሮ ሀገር የማፍረስ የዓላማ አንድነት ያላቸው መሆኑን እንደሚያሳይ የኦነግ የቀድሞ አመራር አቶ ቶሌራ አደባ ተናገሩ። አሸባሪ ቡድኖቹ የሚወጉት ህዝብ ትናንት በቃችሁ ያላቸው መሆኑን ሊያውቁት ይገባልም ብለዋል አቶ ቶሌራ። ድልነሳ መንግስቴ ዝርዝሩን አዘጋጅቷል።
በኢትዮጵያ የፖለቲካ ታሪክ በተለይም ከነገስታቱ ዘመን ወዲህ ያለው የዘመነ ፖለቲካ የሚለው ብያኔ ይገልጸዋል ወይስ የሚለው ጥያቄ መነሳቱ እንዳለ ሆኖ፣ ዘመናዊ ከተባለ የሕዝብን ጥቅም ለማስከበር ስንቶቹ የፖለቲካ ቡድኖች መጡ፣ ስንቶቹስ ተሳካላቸው የሚለው ጥያቄም ይከተላል። ለሕዝብ ጥያቄ መመለስና ለዲሞክራሲያዊ ስርዓት መዳበር በግለሰብም ሆነ በቡድን ደረጃ መሰባሰብና ግንባር መፍጠር የፖለቲካ ሀሁ ተብሎ ሊገለጽ የሚችል ነው። አሸባሪዎቹ ወያኔና ኦነግ ሸኔ ግን ዱባና ቅል አጣጣሉ የቅል እንዲሉ ለኢትዮጵያ መፍረስና ለኢትዮጵያውያን መጎሳቆል የተፈጠሩ መሆናቸውን የሚያሳዩ እልፍ ግፎችን ፈጽመዋል። የኦነግ አመራሩ አቶ ቶሌራ ዳባ ወያኔና ኦነግ ሸኔ ከምስረታቸው የዓላማ አንድነት አላቸው ይላሉ።
ዓላማቸውም እንግዲህ ዋነኛው ስልጣንን በኃይል መቆናጠጥ ወይንም ደግሞ በጉልበት መውሰድ የሚል ነው። ከሀገሪቷ ሕገ መንግስት በተጻረረ መልኩ ማለት ነው። በዚህ ላይ እንግዲህ ዓላማቸው አንድ ስለሆነ የግድ መተጋገዝና አብሮ መስራት ስላለባቸው የዛን አይነት ስምምነት አድርገው እንግዲህ በተቻለ መጠን በመሳሪያም በሀሳብም በገንዘብም እየተረዳዱ እንደሆነ እናውቃለን። እነሱም በግልጽ የተናገሩት ጉዳይ ነው። እንግዲህ በዚህ አሰራራቸው ምንድን ነው የተፈለገው የሚባል ከሆነ እንግዲህ መንግስትን ውጥረት ውስጥ ከቶ ሰላምና መረጋጋት ማስፈን አልቻለም እና ሀገር ሊመራ ብቁ አይደለም የሚለውን እንትን ለማስረጽ ነበር። እንግዲህ በዚህ ምክንያት እንግዲህ ተባብረው ሲሰሩ ነበር። በሚሰሩበት ጊዜ አንድ አይነት ስራ ነበር ሲሰሩ የቆዩት ለማለት ይቻላል።
ህዝብን በጠላትነት ፈርጆ ትግል መጀመር ምንድነው ግቡ ሲሉ ጥያቄ የሚያነሱት አቶ ቶሌራ የአሸባሪ ቡድኖቹ የትግል ስልትና መገለጫ አሁንም ያልተቀየረ መሆኑን ያረጋግጣሉ።
ሸኔ የሚባለውን ቡድን በኦሮሞ ውስጥ በሚያደርገው እንቅስቃሴ አላማዬ የኦሮሞን ሕዝብ መብት ለማስከበር ነው፣ ነጻነቱን ለማምጣት ነው፣ እኩልነትን ለማስፈን ነው ይበል እንጂ ድርጊቱ ደግሞ ከዛ በተጻራሪ ነው ስናየው። አንድ ለሕዝብ የቆመ ድርጅት የቆመለትን ሕዝብ አያፈናቅልም፣ አይገልም፣ በሴቶች ላይ አያምጽም፣ ንብረት አይዘርፍም፣ አያቃጥልም። ብዙ ግፎች ናቸው እንግዲህ ሲሰሩ የነበሩት። ወያኔም እንግዲህ አንድ ህዝብ ጠላት አድርገ ስትወጋው ምን ሊያመጣ እንደሚችል አለመገንዘባቸው ከምን የመነጨ እንደሆነ አላውቅም። እንግዲህ ሁለተኛ የራሳቸውንም ህዝብ መብት ለማስከበር ከሆነ የሌላውን ህልውና በማጥፋት ወይንም ደግሞ የሌላውን መብት በመርገጥ እና በማፈን በማሰቃየት ሊሆን አይችልም።
አሸባሪዎቹ ያልተረዱት ግንባር ፈጥረው የሚገሉትና የሚያፈናቅሉት ህዝብ ትናንት በስሜት ነግዶ ያላቸው ከስልጣንም ያባረራቸው ህዝብ መሆኑን ነው የሚሉት የኦነግ አመራሩ ቡድኖቹ ስላደረሱት ኪሳራ ይናገራሉ።
በጣም አጸያፊና አሰቃቂ ነገር እየሰራ ቀርቶ መለስተኛ የሆኑ ድርጊቶቹ ራሱ በቃንን፣ ከዚህ በላይ መሸከም አልቻልንም ብለው ነው ህዝቦቹ አምፀው ወያኔን ወደ ክልሉ እንዲሸሽ ያደረጉት ማለት ነው። እዛም ስናይ እዚህ ኦሮሚያ ውስጥ ከተፈጸመው ጋር ተመሳሳይ ነው። መንግስት መስሪያ ቤቶችን ማውደም፣ ማጥፋት፣ መዝረፍ፣ የገበሬን በሬ አርዶ መብላት፣ ነድቶ መውሰድ፣ እነዚህን የመሳሰሉትን ድርጊቶች እየፈጸሙ የዚህ አይነት እንትን ስለሚከተሉ ሁለቱም እንግዲህ ህዝቡን አስፈራርቶ አፍኖ ከራሳቸው ጎን ለማሰለፍ የሚሰሩ ቡድኖች ስለሆኑ ወደፊት የሚያራምዳቸው አይመስለኝም።
አሸባሪው ወያኔ በእርሻና ሰብል ስብሰባ ወቅት ወረራ ማድረጉ የኢትዮጵያን ሕዝብ በኢኮኖሚና በስነ ልቦና ለማዳከም ያለመ ነው ሲሉ ረዳት ፕሮፌሰር ጌትነት አልማው ተናገሩ። አሸባሪ ቡድኑ ከወታደራዊ ስትራቴጂ ያለፈ ዓላማን የያዘ የኢኮኖሚ ጦርነት እያደረገ ነው ሲሉ ገልጸዋል። ቡድኑ ያሰበው እንዳይሳካና የተሻለ ምርት ለማምረት ሁሉም ኢትዮጵያውያን ዝግጁ መሆን አለባቸውም ብለዋል። አንዷለም መናን ዝርዝሩ እንደሚከተለው አዘጋጅቶታል። አብረን እንከታተል።
አሸባሪው ወያኔ በተለያዩ ጊዜዎች ጦርነት በመክፈት ኢትዮጵያን ሰላም ማሳጣት ከጀመረ የተለያዩ ክረምትና በጋዎች ተፈራርቀዋል። ቡድኑ በሶስት ዙር ጦርነት ሲያደርግ ሁሉም ጦርነቶች የሚያመሳስላቸው ነገር ቢኖር የእርሻ ወቅትና የሰብል ስብሰባ ወቅቶችን ጠብቀው የሚፈጸሙ መሆናቸው ነው። በሁለተኛው ዙር ጦርነት በግንባር የተሳተፉት ረዳት ፕሮፌሰር ጌትነት አልማው በተለይ የአማራ አርሶ አደር ሙሉ በሙሉ የክረምት እርሻን የሚያመርት መሆኑን አስቦ የሚፈጸም ወረራ ነው ይላሉ።
ክረምት መውጫና መግቢያን መሰረት አድርገህ ይሄ ጦርነት በተፈጥሮ አሁን fifth generation warfare ላይ ነው ያለነው፣ አምስተኛ ትውልድ የምንለው። በሌላ መልኩ የጦርነት ሊቃውንት hybrid warfare ይሉታል። ከ conventional ከመደበኛ ውጊያ ክላሽ ይዞ ከሚደረግ ውጊያ ባለፈ የስነ ልቦና ጦርነት አለ። የኢኮኖሚ ጦርነት ማድረግ እንግዲህ በባለፈው የወጣ የድርጅቱ ሰነድ ምን ይላል? የተጀመረውን የስንዴ እርሻ ሁሉ ማቋረጥ አለብን ይልሃል። ሰው የኢኮኖሚ ጦርነት ለማድረግ especially የአማራ ክልል ዝናብ የሚያገኘው ክረምት ላይ ነው በአብዛኛው። ሰው ይህንን የእርሻ ስራውን ለማስተጓጎል ሚሊሻው፣ አርሶ አደሩ፣ ህዝቡ ከእርሻ ስራው ጋር እንዲተጓጎል አሁን ራሱ የሽብር ቡድኑ በፈጠረው ችግር ምክንያት እንዲሁም ባለ ድርቅ ምክንያት ከ8 ሚሊዮን ህዝብ በላይ የአማራ ህዝብ እርዳታ ይፈልጋል።
በተለይ ትርፍ አምራች አካባቢዎችን በወረራ በመያዝ ህዝቡ በረሃብ እንዲቀጣ የማድረግ ዓላማን የያዘው አሸባሪው ህወሓት ይህ ተግባሩ የፋሽስትነት ባህሪው አይነተኛ መገለጫ ነው ብለዋል።
አንዳንዶች ደግሞ አምራቾች ናቸው። ለምሳሌ ማይጠብሪን ብትወስድ፣ ዛሬማን ይዘህ እነዚህ አካባቢዎች ትርፍ አምራች የሚባሉ ናቸው። እነዚህን ሁለተኛ ጦርነት ሲከናወን በጦርነት የሚሰለፈው ኃይል የመንግስት ትኩረት በሙሉ ከተለመደው የምርትና ምርታማነት ተግባር ይሆንና ወደ ምን ይሄዳል? ወደ ጦርነት ይሄዳል። So ይህንን በማሳሳት ህዝቡን በድህነት የመቅጣት የማደሄት አንዱ ስትራቴጂ የፋሽስቶች ስትራቴጂ ስለሆነ ነው። TPLF በራሱ ፋሽስት ነው። እንግዲህ ወራሪ ቡድን ምንድነው የሚያደርገው? በገባበት አካባቢ የደረሱ ሰብሎችን ይጨፈጭፋል፣ አትክልት ይነቅላል፣ እንስሳትን የሚበላውን ይበላል፣ የማይበላውን አርዶ ይጥላል። አርዶ መጣሉ ለአንድ ሰው በሬ መገደሉ አይደለም። በሬው የኢኮኖሚ መሳሪያው ነው። ስነ ልቦና ስጋት እንዲደርስበት በማድረግ ተከታታይ የኢኮኖሚ ጦርነት እያደረገ ነው የሚገኘው።
የጦርነቱ ዓላማ ከወታደራዊ ስትራቴጂ ያለፈ የኢኮኖሚ ጦርነት ስለሆነ እንጂ እነሱ በክረምት ወቅት መከላከያ ሰራዊት እንደፈለገ መንቀሳቀስ አይችልም ብለው የሚያስወሩት ሀሳብ ከመጀመሪያው ስህተት መሆኑን ይረዱታል ብለዋል።
ክረምት ላይ የኢትዮጵያ አየር ኃይል ለመንቀሳቀስ የኢትዮጵያ ጦር አይንቀሳቀስም ይለዋል። ይሄ ትክክል አይደለም። እነሱ ያላቸው ሰው የኛም ሰው አለው። የኢትዮጵያ ተፈጥሮ ሁሉም አይነት ውርጭ ከምትለው እጅግ በረሃ ከምትለው ድረስ ያለው ነው። የኢትዮጵያ ሰራዊት ደግሞ ስልጠናውም ዝግጁነቱም ለሁሉም አየር ንብረት ተስማሚ ነው። ክረምት ላይ ውጊያ የሚደረገው የከፈቱት ግን ኢኮኖሚን የእርሻ የግብርና ተግባርን በማስተጓጎል የፋሽስቶች ባህሪ ነው። ህዝቡን በረሃብ የመቅጣት ነው።
የቡድኑ ዓላማ ኢትዮጵያን በተራዘመ ጦርነት በማቆየት ኢኮኖሚዋን ማድቀቅ መሆኑን በመረዳት በአንድ በኩል ቡድኑን ለማጥፋት የሚደረገውን ጥረት፣ በሌላ በኩል ደግሞ ምርትን ላለማስተጓጎል የሚደረገውን ትግል ማጠናከር ትልቁ ተግባር መሆን ይገባል ብለዋል ረዳት ፕሮፌሰር ጌትነት አልማው።
ቡድኑ ኢትዮጵያን በተራዘመ ጦርነት ከኢኮኖሚ ተግባሯ ተስተጓጉላ፣ ከልማት ተግባር ተስተጓጉላ ሁልጊዜ በጦርነት ውስጥ cyclical እንድትኖር የመፈለግ አቋም አለው። ይሄ አቋሙ በጦርነት አማራን ብቻ ለይቶ አይደለም። አማራ ሲዳከም ኦሮሞ ይዳከማል፣ ኦሮሞ ሲዳከም ሰው የምርት ተግባራችንን በማፋጠን ሁሉም ሰው ከዘልማዳዊ ተግባሩ ውጭ ራሱን እንደ ተዋጊ ቆጥሮ ራሱን ጦርነት ውስጥ ለኢትዮጵያ ሲል እየተሳተፈ እንደሆነ ቆጥሮ የልማት ተግባሩ ላይ መሰማራት አለበት። የአማራ ሕዝብ ምርትና ምርታማነትን ለመጨመር ከወትሮ በተለየ መስራት አለበት። ሁሉም ሰው በየተሰማራበት ዘርፍ ላይ ምርትና ምርታማነት በሚጨምሩ እሴት በሚጨምሩ ተግባራት ላይ ማዋል አለበት።
ነፃነት ምን ማለት እንደሆነ በዋጋ የሚተመን ነገር አይደለም።
በህወሓት በኩል ያለውን የፕሮፓጋንዳ ንግርት ብቻ በማራገብ ያሰቡትን ማምጣት ይቻላል ወይ?
Skillful lying ነው የሚባለው፣ በእውቀት መዋሸት። አሁን ቢቢሲ ሲዋሽ በምን ታውቃለህ? በአማርኛ ስለተናገረ፣ በአፋን ኦሮሞ ስለተናገረ ለኢትዮጵያ የሚሰራ ነው የሚመስለው።
ኢትዮጵያውያንስ በምን ልክ ነው ይሄንን መመከት ያለባቸው?
TPLF ከመጀመሪያ ጀምሮ ሲያቋቁሙት ወዲያውኑ በእነሱ መዝገብ ውስጥ ምን ብለው ነው ያስቀመጡት? አሸባሪ ብለው ነው የያዙት።
እዚህ ለመድረስ በውስጥ ለያዘው የልብ ሀሳቡ የገነባቸው የሀገር ውስጥ አቅሞቹ ምንድን ነበሩ?
በጣም ለሞራል እንኳን የማይመች እኮ ነው ራሱ ለመናገር።
በፋይናንስም በሰው ኃይልም ብዙ የተደከመበት ስራ ነው የሰራውና
አገሬ ብዝሃነትን አስተናግዳ ነው ብዙ ድሎችን ለዚህ ያበቃችው።
ምስራቅ አፍሪካ ቀጠናንስ እንደው አፍሪካንም ስንመለከት
ሁሉንም ጦርነቶች ተሸንፈው ነው የተመለሱት።
የተወደዳችሁና የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።